ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ረቡዕ ማለዳ 1 ሰዓት ዜናችን ከአማራ ቴሌቪዥን ዋና ስቱዲዮ በቀጥታ ስርጭት ወደ እናንተ የሚደርስ ነው የሚሆነው። ዘገባዎችን በማቅረብ በኩል ሀብታሙ አባብራችሁ ነኝ። ወደ ቀዳሚው ዘገባ በዚሁ አልፋለሁ። ኬሪያ ኢብራሂም ለመንግስት እጇን ሰጠች። ከተፈላጊ የህወሓት ጁንታ አባላት አንዷ የሆነችው ኬሪያ ኢብራሂም ለመንግስት እጅ ሰጥታለች። ኬሪያ ኢብራሂም የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት የነበራትና እንዲሁም በፌዴሬሽን ምክር ቤት አፈ ጉባኤነትም አገልግላለች። መንግስት ሌሎችም የጁንታው አባላት እጅ እንዲሰጡ ጥሪውን በድጋሚ አቅርበዋል። ህወሓት በወልቃይት ጠገዴ ሰቲት ሁመራ ተጽዕኖ ፈጣሪ የነበሩ ሰዎችን ሲያጠፋ እንደነበር የሁመራ ከተማ ነዋሪዎች ለአማራ ቴሌቪዥን ተናገሩ። በአካባቢው ከፍተኛ የስልጣኔ ደረጃ ላይ ደርሶ የነበረ ህዝብ በህወሓት እኩይ ሴራ ከመሬቱ ተፈናቅሎ ለጉስቁልና ተዳርጎ መቆየቱንም ገልጸዋል። ነዋሪዎቹ አሁን በተገኘው ነጻነት የአማራነት ክብራቸውን አስጠብቀው አካባቢያቸውን ለማልማት እንደሚንቀሳቀሱ አረጋግጠዋል። ሀብተ ጊዮርጊስ አበይ ተጨማሪ አለው።
ህወሓት ወደ ስልጣን ከመጣበት ጊዜ ጀምሮ ሲያራምደው በነበረው አማራ ጠል ትርክቱ ከፍተኛ ግፍ ሲፈጸምባቸው ከነበሩት አካባቢዎች በቅርቡ የተካሄደውን የማይካድራ ጭፍጨፋን ጨምሮ የወልቃይት ጠገዴ ሰቲት ሁመራ ብዙ ህዝብ የተገደለበት ነው። ግፉ በዚህ ብቻ አላበቃም። በመቶ ሺዎች የሚቆጠር ህዝብ ለ30 ዓመታት ሲፈናቀል ኖሯል። ከህወሓት የሞት ድግስ ተርፈው ለወሬ ነጋሪ ከበቁ ግለሰቦች ጋር የአማራ ብዙሃን መገናኛ ድርጅት ባደረገው ቆይታ አማራነት ከአካባቢው ሙሉ በሙሉ እንዲጠፋ ያልተደረገ ሴራ እንዳልነበረ ተረድተናል።
አሁን በቅርብማ በግልጽ ጨፍጭፈው የለ፣ በግልጽ ረሽነዋል እኮ። ባለሀብቶችም የእኛ ጓደኞች እኮ እድሪስ ላይ ተገኝተዋል እኮ፣ ተረሽነው ታስረው እንደዚህ ደርቀው ታስረው ተረሽነው አሁን አፈር አልብሰን መጥተናል እኛ። ስለዚህ ብዙ ግፍ ተሰርቶብናል።
ውጣ ወልቃይቴ እየተባለ የተደበደበ ከዚህ የበለጠ ግፍ ውጣ አማራ፣ ውጣ ወልቃይቴ፣ ወልቃይቴ አማራ ነው ብለሃል፣ ወደ አማራ ሂድ ነው የሚባል። እኔ የማውቀው ሀገራችን ወልቃይት በበጌ ምድር ጠቅላይ ግዛት፣ ኋላ ደግሞ ደርግ መጥቶ ደግሞ ጎንደር ክፍለ ሀገር፣ በጎንደር ክፍለ ሀገር በሚባለው ነው የምንተዳደር ነው።
ህወሓት እንኳን ቦታውን ቀርቶ ህዝቡ አጥፍቷል። ተወላጅ የተባለ ታሪክ አዋቂ የተባለ በሙሉ የለም፣ ጠፍቷል።
በሰሊጥ ምርቱ በሚታወቀው የሁመራ አካባቢ አማራዎች ከመሬታቸው ተፈናቅለው አልፎም ሲሳደዱ ኖረዋል። በድህነት እንዲኖሩ ስራ እንዳያገኙም ከፍተኛ ሴራ ተፈጽሟል።
የኔ የእርሻ መሬት ደግሞ ስንት ንብረቴን ጨርሼ ያለማሁት መሬት ደግሞ መሬት አይገባም ብለው ወሰዱት። የወልቃይት አማራ የሚሆን መሬት የለንም ብለው ስንት ግፍና ስንት በደል ነው ያለፈን።
ትራክተር ቢያንስ ከ1000 ያላነሱ ነበሩ። እዚህ ማንኛውም ሰው አስቸኳይ ስራ ሲኖረው በቻርተር አስመራ ይሄድ ነበር። አዲስ አበባ በቻርተር ይሄዱ ነበር። እኔ ራሱ ትንሽ አሞኝ ብዬ ነገ አይሮፕላን ከምጠብቅ ቻርተር ታዞልኛል። ይህን ያህል እንቅስቃሴ ነበር። ሰው የግሉ አይሮፕላን ቻርተር ያዘ ነበር። ይህ ሁሉ አጎሳቅለው ኋላ ህዝቡን ደግሞ አንፈልግህም አሉት። ባላባቱ እንዲጠፋ።
ትልቅ በደል ከተፈጸመባቸው ሰዎች አንዱ እኔ ነኝ። አማራ በመሆኔ ወልቃይቴ በመሆኔ ብቻ ያለ ምንም ምክንያት በሰበብ ነው የሚፈልጉልህ። 700 ሄክታር የአባቴ እርሻ ነበር። አባቴ ደክሜ ያለሁ ለልጄ አስተላልፍ ያለሁ ብሎ አስተላልፎኝ ከ12 ዓመት በላይ ካረስኩት በኋላ ሰበብ ፈጠሩና መሬት ተቀምተሃል፣ ተወርሰሃል ተባልኩ።
በህወሓት የስልጣን ዘመን በሰበብ አስባቡ ንብረቱን እየተቀማ ቀጥሎም እየተገደለ እየተሰደደ ቀሪውም ከትግርኛ ቋንቋዎች እንዳትናገር እየተባለ 30 የግፍ ዓመታትን እንደኖረ ተረድተናል። ተፈናቅለው የነበሩ በርካቶች ዛሬ በተገኘው ነጻነት በናፈቃቸው ቀዬ መኖር ጀምረዋል። እንደ ባለቤት ደግሞም እንደ እንግዳ በአእምሮ በሚመላለስ ተለዋዋጭ ስሜት በቀዬ ከስደት መልስ የመኖር ልምምድ በአብዛኛው የወልቃይት ጠገዴ ሰቲት ሁመራ አማራዎች የሚነበብ ስሜት ነው።
ካሁን በኋላ ያለው እድሜ እኔ የሀገሬን ነጻነት እንደዚህ ብርሃን በርቶለት አይተን እንደገና ወደ ኋላ የምንመለሰው ነገር የለንም። እስከ መጨረሻው ድረስ ድሮም አማራ ነን፣ አሁንም አማራ ነን። ወደ አማራችን ተመልሰን ልማታችንን አልምተን ገበሬ ነኝ በግብርናው፣ ነጋዴ ነኝ በነጋዴነቴ ከአማራ ጋር ወደፊት ብያለሁ።
ለአማራ ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ሁመራ።
ከአማራ ብዙሃን መገናኛ ወቅታዊ መሰናዶ ጋር ቆይታ ያደረጉ የህግ ምሁራን ትህነግ በማይካድራ የፈጸመው ግፍ በዘር ማጥፋት ወንጀል የሚያስጠይቅ መሆኑን ተናገሩ። ድርጅቱ ለዓመታት በፈጸማቸው የጭካኔ ተግባራት ያልተነገረላቸው ብዙ የጅምላ ግድያዎችን ያከናወነ መሆኑንም አመላክተዋል። ዮሐንስ ልጃለም።
በማይካድራ ከተማ ጥቅምት 30 ቀን በትህነግ የተፈጸመውን ግድያ፣ ጉዳትና ውድመት በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን የመጀመሪያ ዙር ሪፖርቱን ማቅረቡ የሚታወስ ነው። በዚህ ሪፖርት የሰብአዊ መብቶች ኮሚሽን በማይካድራ የተፈጸመውን ታላቅ የሰብአዊ መብት ጥሰት የጦር ወንጀልና በስብዕና ላይ የተፈጸመ ወንጀል ሊሆን እንደሚችል ገልጿል። ትህነግ ማንነትን መሰረት አድርጎ የጅምላ ግድያውን መፈጸሙ ሲታሰብ ግን ድርጊቱን ለምን ዘር ማጥፋት ወይም ጄኖሳይድ በሚለው ቃል አልገለጸውም የሚለውን ጥያቄ በጠቅላይ አቃቤ ሕግ ማዕረግ የርዕሰ መስተዳድሩ ዋና የሕግ አማካሪ ለሆኑት አቶ መርሃ ጽድቅ መኮንን አቅርበንላችኋል።
ይሄ ድርጊት ምናልባትም ከጦርነት ወንጀልነትም በላይ፣ በሰብዕና ላይ ተፈጽሟል ከምንለው ወንጀልም በላይ፣ ይሄ ከጭካኔው ከአረመኔያዊ ድርጊትነቱ ባሻገር በአንድ ዘር ላይ ያነጣጠረ መሆኑን ስንመለከት ደግሞ ይሄ ወንጀል ከዛም አልፎ በዘር ማጥፋት ወንጀል ጭምር የሚያስጠይቅ።
በባህር ዳር ዩኒቨርሲቲ የሕግ መምህሩ አቶ ተገኘ ዘርጋው ከዓይን ምስክሮችና የጉዳቱ ሰለባዎች የተገኘው ማስረጃም ድርጊቱን በትክክለኛ ስሙ ለመጥራት በቂ ነው ይላሉ።
የእኛም የወንጀል ሕግ እንትኖቹን ጨምሮበታል። ለምሳሌ የፖለቲካ ቡድንም እንደ ቡድን የፖለቲካ ቡድንም ጥቃት ካደረስክ ልክ በ genocide እንደሆነ አስቀምጧል። ይህን ስታየውና ኮሚሽኑ በፍሬ ነገር ያስቀመጣቸውን በምታይበት ጊዜ በግልጽ የዘር ማጥፋት ወንጀልን ያሟላል ማለት ነው። ይሄ ነገር ሆን ተብሎ ታቅዶበት ዘርን መሰረት አድርጎ የተፈጸመ ጥቃት ነው።
ትህነግ መንግስታዊ ስልጣኑን በመጠቀም ከጎንደርና ወሎ በመቁረስ በጉልበት ወደ ትግራይ ክልል ባካተታቸው አካባቢዎችም የታቀደ የዘር ማጥፋት ወንጀል ለዓመታት ሲፈጸም እንደነበር ጉዳዩን በቅርበት የተከታተሉ ጸሐፊያን በመጽሐፎቻቸው አስፍሯል። ደራሲያኑ ያነሷቸው ነጥቦች አሉ። ከእነዚህ መካከልም ሴቶች አማራ ወንዶችን አግብተው እንዳይወልዱ በቀያቸውም እንዳይኖሩ በትህነግ አፓርታይዳዊ ጫና ይደርስባቸው እንደነበር ጽፏል። ይህ ታዲያ ከዓለም አቀፍ ወንጀሎች አንጻር በየትኛው ሊካተት ይችላል?
ዘር ማጥፋት በመግደል ብቻ አይደለም የሚፈጸመው፣ እንዳይራባ በማድረግ። እንግዲህ አንዱ እንዳይራባ የሚደረግበት መንገድ ደግሞ አንተ ያልከው ነው። ከሌላ ለምሳሌ አማራ የተባለው ማንነት እንዲጠፋ ከተፈለገ ሴቶቹ ከሌላ ማንነት ጋር እየተጋቡ ከዛ በኋላ የሚወለዱት ልጆች አንተ ልታጠፋው ያሰብከውን ማንነት ሳይሆን የሚይዙት አዲሱን ማንነት ነው የሚይዙት። እና ይሄ ወደ ዘር ማጥፋት ወይም በስብዕናም ላይ የተፈጸመ ወንጀል ልታደርገው ትችላለህ።
ትህነግ መንግስታዊ ስልጣኑን ተጠቅሞ ከጎንደርና ወሎ በመቁረስ ወደ ትግራይ ክልል ባካተታቸው አካባቢዎች ዓለም አቀፋዊ የሰብአዊ መብት ድንጋጌዎችን በተጻረረ መልኩ የህዝብ አሰፋፈርን ለመቀየር ጥረት አድርጓል። በዚህ ጥረትም ከግማሽ ሚሊዮን በላይ አማራዎች ከቀያቸው ተፈናቅለዋል።
በወልቃይት በራያ አካባቢ ያለው ማህበረሰብ አካባቢው በጣም ለም ነው። በዚህ ሀብት በመቋመጥ እዛ አካባቢ የሚኖረውን ህዝብ በኃይል በማፈናቀል የራሴ ናቸው የሚላቸውን ሰዎች ደግሞ አምጥቶ በግድ በማስፈር፣ በነገራችን ላይ እነዚህ ወንጀሎች ናቸው በራሳቸው ማለት ነው። ይሄ በግዴታ ሰውን ማስፈር፣ አምጥተህ ማስፈር ማለት ነው። የራስህ ባልሆነ የራሱ የሆኑትን ነዋሪዎች የነሱ ወዳልሆኑ አካባቢዎች በኃይልና ሌላውን በሚጫን ሁኔታ፣ ዴሞግራፊውን በሚቀይር ሁኔታ አምጥቶ ማስፈር ያው በሰብዕና ላይ ከሚፈጸሙ ወንጀሎች አንዱ ነው።
የማይካድራ ጥቃት አሁን ባለው ሁኔታ ለዓለም ይፋ ሆኖ እንጂ ቡድኑ ለዓመታት በብዙ ቦታዎች ብዙ ሰቆቃና ግፎችን፣ ብዙ ማይካድራዎችን ፈጥሯል ነው የሚሉት ምሁራኑ።
ማይካድራ አንዷ ማሳያ ናት ነው ያልነው። እንዲያውም ዓለም ትኩረት በሰጠበት ጊዜ ሳናየው ሳንሰማው በከፍተኛ ሁኔታ ከ1984 ጀምሮ በተለይ ደግሞ ቅድም አቶ መርሃም እንደገለጸው ወልቃይት ላይ ደግሞ ከዛም በፊት ከፍተኛ የሆነ ግድያ፣ ማፈናቀል በሚያሳዝን በሚዘገንን ሁኔታ ነፍሰ ጡርን ህፃናትን ጨምሮ ወደ ገደል እንዲሰደዱ ተደርጓል።
ትህነግ አማራን እንደ ሕዝብ በጠላትነት መፈረጁ ከሰብዕና በታች አድርጎ ማሳየቱም ለችግሮች ሁሉ ምንጭ ነው ያሉት ምሁራኑ ይህንን አመለካከት ለአንዴና ለመጨረሻ ጊዜ መቅበር እንደሚገባም አስረድተዋል።
በሰሜን ሸዋ ዞን መንዝቀያ ገብርኤል ወረዳ በስራ ላይ ያሉ ሚሊሻዎችና የፖሊስ አባላት የወረዳውን ሰላም ከህብረተሰቡ ጋር በመሆን እየጠበቅን ነው ሲሉ ተናግረዋል። ለአማራ ክልል ሰላም መሆን በየወረዳ ያሉ የጸጥታ አደረጃጀቶች ተገቢውን ስራ መከወን እንዳለባቸው አመላክተዋል። ጽዮን አበባ አስተያየታቸውን አሰባስባለች።
ወረዳችንም ለዞናችን ለክልላችን እንዲሁም ደግሞ ለሀገራችን ዝግጁ ሆነን እየጠበቅንና እየተንቀሳቀስን እንገኛለን። ቅድሚያ ደግሞ ያው ሰላም ከቀበሌ፣ ከጎጥ፣ ከወረዳና ከዞን ከክልል ስለሚጀምር መጀመሪያ የቀበሌያችንና የወረዳችን ሰላም ማረጋገጥ ይገባል በሚል ወረዳው በሰጠንና አቅጣጫና ተልእኮ የወረዳችንን ከተማ ዘመሮን ለማስከበር በዝግጁነት ተሰባስበን እየተንቀሳቀስንና እየጠበቅንና ተደራጅተን በአንድ ሆነን እየጠበቅን ያለ ነው።
በርካታ የሚሊሻ አደረጃጀቶች አሉ። እነኛ አደረጃጀቶች የከተማውን አራቱንም ዞኖች በአደረጃጀት እየጠበቁ ያሉበት ሁኔታ አለ። እንዲሁም ከየቀበሌው የመጡ የሰላም አስከባሪዎችና ሚኒሾች እዚሁ በጋራ ከኛ ጋር በመሆን በተለይ ከዚህ ከሀገራዊ ጉዳዩ ጋር እዚህ ከኛ ጋር በጋራ በመሆን ያለውን የጸጥታ ስራ እያገዘ ይገኛል።
ለህዝባችን ሰላም ለማስከበር ስንመጣ ህዝባችን ደግሞ ከጎናችን ያለውን በማህበረሰቡ ድጋፍ የኛን ቤተሰብና የኛን ሰብል እያሰበሰበ እየደገፈ እኛም በግብአትም ይሁን በሌላ እያገዘ እኛም ደግሞ ህዝቡን በሰላም ሰላሙን ለማስጠበቅ ጸጥታውን ለማስከበር የቆምንበት ሁኔታ ነው ያለው።
ሚሊሻ ማለት እንዲሁም ወይም ደግሞ ሰላም አስከባሪ ማለት ከምርቱ ያልተለጠለ የሰላም አስከባሪና እንዲሁም ደግሞ የጸጥታ አካል ነው። ቢሆንም ደግሞ ወቅታዊ ችግራዊ ሲመጡ ደግሞ ንብረቴ፣ ልዬ፣ ሀብቴ ሳይል ያለውን መስዋዕትን ለመክፈል ዝግጁ በመሆን ወደዚህ ስንቀርብ ህብረተሰባችን ተኋላ ምን ቀራችሁ፣ ምን ተሰራ፣ ምን እንስራላችሁ እያለ በሞራል፣ በገንዘብ፣ በወኔ እየረዳን እየደገፈን ይገኛል። በዚህ አግባብ እኛም ንብረታችን ሳይጎል ሀብታችንም ሳይጠፋ እኛም ደግሞ ለተባልነው ዓላማና ለሰለጠንበት ዓላማና ለገባነው ቃል ኪዳን ለወረዳችን እንዲሁም ለዞናችን ለክልላችን እንዲሁም ለሀገራችን መስዋዕት ለመክፈል ዝግጁ ሆነን ቀርበን እየጠበቅን እንገኛለን።
በወረዳችን ላይ ያው ከሌሎች ቦታዎች ላይ እየተፈጸመ ያለውን ችግሮች ህብረተሰቡ በሚገባ እየተረዳ ያለ ስለሆነ ሁሉም እያንዳንዱ ህብረተሰቡ ከድሮ በወትሮ በደንብ አጋዥ ነው ያለው ህብረተሰቡ። በቃ ሁለተኛ ደግሞ የጸጥታ መዋቅራችን በደንብ በተናበበ ድጋፍ እየሰጠን ስለሆነ ጸጥታ መዋቅራችን በሚገባ አውቆ እያንዳንዱን ከጎጥ ጀምሮ አጠቃላይ ያሉን ቀበሌዎች ላይ በሚገባ ተቀናጅተን ተናበን ከሶስቱም ፖሊስ፣ ሚኒሻና አስተዳደር ጸጥታ ተቀናጅተን እየሰራን ስለሆነ አካባቢያችን ላይ ምንም አይነት ችግር የለም።
የአካባቢውን ሰላም እያንዳንዱ ቦታ ላይ ምን አለ የሚለውን ነገር ህዝቡ ለእኛ መረጃ እንዲሰጥ የማድረግ ስራ መስራት ነው። ያሉ ስጋቶችን በቦታው ደርሶ ችግሮችን የመፍታት ስራ መስራት ነው። ከዛ በተጨማሪም ደግሞ መንግስት ለማንኛውም ለሚያደርገው ጥሪ ዝግጁ ሆነን በቦታው ደርሰን አስፈላጊውን መስዋዕትነት ለመክፈል መዘጋጀት ነው።
የደቡብ ወሎ ዞን እስካሁን ከ24 ሚሊዮን ብር በላይ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለሚሊሻ አባላት በአይነትና በገንዘብ ድጋፍ አድርጓል። ዞኑ በአካባቢው የኦነግ ሸኔ እንቅስቃሴን ለመቆጣጠር ከአጎራባች ዞኖች ጋር በጥምረት እየሰራ መሆኑን ገልጿል። ጀማሌማ።
ህገወጡ የትህነግ ቡድን በሰሜን እዝ የሰራዊቱ አባላት ላይ በአሰቃቂ ሁኔታ ግድያን ከፈጸመ በኋላም የደቡብ ወሎ ዞን ማህበረሰብ ከመከላከያ ሰራዊት፣ ከአማራ ሚሊሻና ልዩ ኃይል ጎን መሆኑን በተግባር እያሳየ ይገኛል። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ እንደገለጹት የዞኑ ማህበረሰብ እስካሁን ከ24 ሚሊዮን ብር በላይ በጥሬ ገንዘብና በአይነት ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ለሚሊሻ አባላት አበርክቷል።
በጥሬ ገንዘብ ደረጃ ባንክ የገባው እስከ 19 ባለው ባንክ የገባው 13 ሚሊዮን 99 ሺህ አካባቢ ባንክ የገባ ነው በጥሬ ገንዘብ። በአይነት የሰበሰብነው ደግሞ 7 ሚሊዮን 580 ሺህ 537 ብር የሚያወጣ በአይነት። በጥሬ ገንዘብ አሁንም ባንክ ያልገባ ወደ 4 ሚሊዮን የሚጠጋ ገንዘብ አለ። በጥቅሉ 24.6 ሚሊዮን አካባቢ የሚጠጋ ገንዘብ እስካሁን ማሰባሰብ ተችሏል፣ እንደ ደቡብ ወሎ ማለት ነው።
ከሰላምና ደህንነት ስራ አንጻር በዞኑ የኦነግ ሸኔ እንቅስቃሴ ያለባቸው ተብለው በሚጠረጠሩ አካባቢዎች የተጠናከረ የጸጥታ ስራ እየተከናወነና ከአጎራባች ዞኖችና ወረዳዎች ጋር በጥምረት እየተሰራ መሆኑንም ምክትል አስተዳዳሪው ተናግረዋል።
በወረባቦም እንደዚሁ በአፋርም በኦሮሞ ብሔረሰብ ዞንም አጎራባች የሆኑ ቀበሌዎች እንደዚሁ ኪስ የሆኑ ቦታዎች ላይ ከኦሮሚያ ክልል በሰሜን ሸዋ በደራ በኩል በከላላ፣ በወግዲ እና በተወሰነ መንገድ በጃማ ቆላማዎቹ ቀበሌዎች አካባቢ እንደዚሁ የስጋት ተጋላጭነት ስላለ በዛ አካባቢ ያለውን ቀጠና በጋራ የመቆጣጠር፣ በጋራ የመጠበቅ፣ ህብረተሰቡን የማደራጀት፣ የማንቃት እና ሚኒሻው በዛ አካባቢ የኦነግ ሸኔ እንቅስቃሴ እንዳይኖር አካባቢውን የመጠበቅ ስራ እየተሰራ ነው ያለው።
ከህግ ማስከበሩ ስራ ጎን ለጎን የትምህርት፣ የግብርናና ሌሎች የልማት ስራዎችም በተጠናከረ መልኩ መከናወን እንዲችሉ ከዞንና ከወረዳ አመራሮች ጋር ውይይት ተደርጎ ወደ ስራ መገባቱን አቶ ሰይፉ ሰይድ ገልጸዋል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ጆማሊማም ደሴ።
በጎንደር ዙሪያ ወረዳ የሚገኙ አርሶ አደሮች ሰብላቸውን በጋራ እየሰበሰቡ መሆኑን ተናገሩ። ወቅቱን ያልጠበቀ ዝናብና በአጎራባች አካባቢዎች የተከሰተው የአንበጣ መንጋ በሰብል ላይ ጉዳት እንዳይደርስ ለሰብል ስብሰባው ትኩረት ሰጥቷል። ለምስጋናው ከፍ ያለው ዘገባ እመቤቱ ነኛ።
በጎንደር ዙሪያ ወረዳ ከ38 ሺህ በላይ ሄክታር መሬት የተዘራ ሰብል የመሰብሰብ ተግባር እየተከናወነ ነው። ወቅቱን ያልጠበቀ ዝናብና በአጎራባች አካባቢዎች የተከሰተው የአንበጣ መንጋ በምርቱ ላይ ጉዳት እንዳያደርስ ሰብሉን በወቅቱ እየሰበሰቡ መሆኑን አርሶ አደሮች ነግረውናል።
ደበየት የሚፈልግበት ምክንያቱ አንደኛ ለዝናብም ሆነ ለማንኛውም ነገር በቃ ለተለያየ ነገር ዝናብ በሚመጣም ማንኛውም ነገር ቢመጣም ደበየትነት ብዙ ነገር ወዲያው ስለሚከውን በጣም ደስ ያሰኛል።
የኔ በስሎልኛል፣ የኔ ደርቆልኛል፣ የእናንተ ወደ ኋላ ከሆነ የኔን ከውና ወደ እናንተ እንሂድ የሚለውን ጥቅም በደቤት እየተደባየን ነው። በቃ 1 ለ5 እንደሚባለው በመጀመሪያ ጊዜን በተማር ነው። አሁን ይሄንን ገበሬ የዚህን ገበሬ ጤፍ ሸፈነ ዛሬ።
ብቻ ነብቻ ተሄደ ሰው መቼም በህብረት ታላጭርም መባከኑ አይቀርም። እንኳን ዝናብ አይጥ ጉርጥ ይቆርጠዋል፣ ያ ይጎዳል። በህብረት ተሄድነ ግን አሁን ዛሬ በህብረት አጭድነዋል።
የሰበሰቡትን ምርት ከብክነት ለማዳን በሚያስችል አግባብ ምርታቸውን እየሰበሰቡና እየከመሩ መሆናቸውንም አርሶ አደሮቹ ለአማራ መገናኛ ብዙኃን ገልጸዋል።
አሁንም ደግሞ ይህንን ወስጄ በጎተራ ከትቼ በማዳበሪያ ዙሬ እንዲህ ያህል ደግሞ የበለጠ እንዳመርት መሆን አለብኝ። ማዳበሪያ ካልወጣ በአሁኑ ጊዜ ምንም እህል የለም አይባልም። በቃ
የጤፍ አለኝ፣ ሽምብራ አለኝ፣ የሆነ ዘንጋዳ አለኝ፣ በቀሎ አለኝ፣ የሁሉ አዝሪት አለኝ። በቀሎ አግብቻለሁኝ። ጤፍ ወደ ኋላ ነው፣ ሽምብራ ገና ነው፣ ኑግ ገና ወደ ኋላ ነው። አሁን ወረስተ ግንባሩ ገና ሊከወን ነው ማለት ነው። አጭዳለሁ። ያጨድኩትን ነገር በኬንዳ መጠቀም አለብኝ። ዝናብ እንዳይመታው እንዳይጎዳብኝ የፊት የፊቷን በኬንዳ እያለበስኩኝ እሄዳለሁ። ሸርፋችን ጎተራችን በመድኃኒት ረጭቼ አስቀምጫለሁ። እኔ በመድኃኒት እንዳይነቅዝ ሸርፋውን ለቅልቄ መድኃኒት እንረጨዋለን። ወደ ነቀዝ እንዳያመለክት ያንን ማፈኛ ዙሪያ የመድኃኒት ተገባ በኋላ ግን እህሉን ከታለሁ።
በዙሪያ ወረዳ አሁን ላይ ከ80% በላይ ሰብል መሰብሰቡን የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ወለላው ደርሶ ይገልጻሉ።
ከዚህ ከአንበጣ መንጋ ጋር ተያይዞ በአካባቢያችን በቅርብ ወረዳዎችም የተከሰተበትም ሁኔታ ስለነበር በዚህ አካባቢ ላይ ፈጥኖ አርሶ አደሩ ሰብሉን የሚሰበስብበት መንገድ እንዳለ ሰፊ የሆነ extension የሰጠንበት መንገድ ነው ያለ። በሁለተኛ ደረጃነት ወቅቱን ያልጠበቀ ዝናብ ይኖራል በሚል በዛም ሰፊ የሆነ ስራ እንዲሰራ ያደረግንበት መንገድ ነው ያለ። በተለይ ዝቅተኛ ተዳፋታማ ባሉበት አካባቢ ላይ፣ ውሃ የሚተኛባቸው አካባቢ ላይ፣ ወደ ከፍተኛ ቦታዎች አካባቢ ሰብሉን እየሰበሰበ የሚያከማችበት መንገድ መኖር አለበት በሚል ሰፊ ስራ የሰራንበት መንገድ ነው ያለ።
በወቅታዊ የሀገሪቱ ጉዳይ ላይ ሕግን ለማስከበር ለዘመቱ 140 ሚኒሻዎች ሰብላቸው የተሰበሰበ ሲሆን ቀሪ የ55 ሚኒሻዎች ሰብል ለመሰብሰብ እንቅስቃሴ እየተደረገ እንደሆነ ከዙሪያ ወረዳው ግብርና ጽሕፈት ቤት ያገኘነው መረጃ ያሳያል።
የግብርና ግብዓቶችንና ቴክኖሎጂዎችን ለአርሶ አደሮች በማስተዋወቅ ምርታማነትን ለማሳደግ እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። የግብርና ግብዓቶችን በአግባቡ የተጠቀሙ አርሶ አደሮች የጤፍ ማሳም ጉብኝት በአዋበል ወረዳ ተካሂዷል። የኔነህ አለሙ።
በምስራቅ ጎጃም ዞን አዋበል ወረዳ በነቢ ቀበሌ የተዘራ ጤፍን ነው እየተመለከትን የምንገኘው። በዚህ የጤፍ ማሳ ላይ በተለይ መጤ አረም የሚባሉና እንዲሁም አገር በቀል የሆኑ የአረም አይነቶች ይበቅሉበት ነበረ እና በምርትም ላይ ከ30 እስከ 45% ቅናሽ ሲያደርሱ ቆይተዋል። አሁን ግን በተለያዩ የግብርና ግብዓት አቅርቦት ማዕከላት በሚገኙ የጸረ አረምና ጸረ ተባይ ኬሚካሎች በመጠቀም ምርትና ምርታማነትን ማሳደግ የቻሉ የአካባቢው አርሶ አደሮች ናቸው እዚህ ማሳ ላይ ያገኘናቸው።
ይህ የግብዓት አቅርቦት መገኘቱ ለእኛ በጣም ተማመን ነው። ምክንያቱም ከዚህ ቀደም አንዳንድ ጊዜ ስናጣ ተነጋዴዎችም አምጥተን የምንጠቀመው ነበረ። ተነጋዴ የምንጠቀመው ደግሞ ምን ያክል የተሳሳቱ እንዲሁም ብዙ የከሰሩ አርሶ አደሮች አሉ። አጭጄ ወቅቼ እስከሚያው ድረስ ነው እንጂ እንደምታዩት እኔ በጣም ተደስቻለሁ በዚህ።
ኋላ ሲረጨውትና ያረጨውት ራሱ እህሉ አርሶ አደሩ ሲያዩ ራሱ ምንድነው እዚህኛው መሬት ላይ የዘራህበት ምናምን እስከ ማለት ድረስ ጠይቋል። እና እኔ ራሱ ይሄ ነገር ምን መድኃኒት ብቻ አይደለም፣ አረም ብቻ የሚያጠፋ አይደለም፣ ይሄ ነገር ማዳበሪያም ጭምር አለው መሰል ብዬ ራሱ እንትን ብያለሁ። እና ከዛ ወደዚህ በርካታ አርሶ አደር አሁን እየተጠቀመ ነው ያለ። እኔ በአመት በአመት ያው እጠቀማለሁ።
በምስራቅ ጎጃም ዞን አዋበል ወረዳ ጸረ አረም በመርጨት ውጤታማ የሆነ የጤፍ ሰብል ጉብኝትም ተካሂዷል። የሉማሜ ከተማ የግብርና ግብዓት አቅርቦት ማዕከል ስራ አስኪያጅ ወይዘሮ ሆዴዋ ተረፈ አርሶ አደሩን ውጤታማ ለማድረግ ምርጥ ዘርና ጸረ አረም በማቅረብ ተጠቃሚ እንዳደረጉ ተናግረዋል።
አረምን በእጅ ማረም ይመረጣል። ነገር ግን በአይን የማይታዩ አረሞችን የሚያጠፉ ኬሚካሎችን ለአርሶ አደሩ ትውውቅና ግንዛቤ ለመፍጠር ይረዳን ዘንድ በሁለት ቀበሌዎች ላይ ተመርጦ የጎደናና የእነቢ ቀበሌ ላይ የርጭት ስርዓት አካሂደናል።
የደብረ ማርቆስ ዩኒቨርሲቲ ግብርናና ተፈጥሮ ሀብት ኮሌጅ በምስራቅ ጎጃም ዞን ጤፍ አምራች አካባቢዎች የተሻሻሉ ዝርያዎችን በማስተዋወቅና ቴክኖሎጂዎችን በማላመድ ሙያዊ ኃላፊነትን እየተወጣ እንደሚገኝ የኮሌጁ ዲን ዶክተር ሙላቱ ካሳይ አስረድተዋል።
ኮራ እንደምታዩት አቋሙም የተሻለ ምርት የሚሰጥበት ሁኔታ ነው። ገበሬዎችም ወደውታል። ወደፊት እንግዲህ ኮራም በተሻለ ሁኔታ ዘር በማባዛት ገበሬው ተደራሽ በማድረግ በሰፊው የምንጠቀምበትና የጤፍን ሰብል ምርትና ምርታማነት የምንጨምርበት ሁኔታ ስራ እናካሄዳለን ብለን ነው እያሰብን ያለ ነው።
የምስራቅ ጎጃም ዞን ግብርና መምሪያ የምርት እድገትን ለማምጣት የግብርና ግብዓቶችንና ቴክኖሎጂዎችን ተደራሽ ለማድረግ እየሰራ እንደሚገኝ የግብርና ግብዓቶችና የፋይናንስ አቅርቦት ቡድን መሪ አቶ ኃይለ ኢየሱስ ዳምጤ ገልጸዋል።
ማዕከሎች መቋቋም ዋናው ትልቁ ነገር ምንድን ነው? ሰርቶ ማሳያዎችን ይሰራል፣ መድኃኒቶችን፣ ኬሚካሎችን ያቀርባል፣ ምርጥ ዘሮችን ያቀርባል። ለአርሶ አደሩ ተደራሽ ለማድረግ እና ትክክለኛ የምርቱ ተጠቃሚ፣ ትክክለኛ የገንዘቡ ተጠቃሚ እንዲሆን ማድረግ ነው። ሁለተኛው ነገር ደግሞ ምንድን ነው? የተበላሹ ወይም X ያደረጉ መድኃኒቶች እና ኬሚካሎች እንዳይቀርቡ ለማድረግ ነው።
በቀበሌዋም ከ1800 በላይ አርሶ አደሮች በጤፍ ማምረት ስራ ላይ የተሰማሩ ሲሆን ከነዚህም 180 የሚሆኑት ዘመናዊ የግብርና ግብዓት አቅርቦቶችን በአግባቡ በመጠቀም ምርትና ምርታማነትን እያሳደጉ ናቸው።
ተቋርጦ የነበረው የስምንተኛ ክፍል ክልል አቀፍ ፈተና ከታህሳስ 12 እስከ 14 2013 ዓ.ም የሚሰጥ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። ቢሮው በሰጠው ጋዜጣዊ መግለጫ ፈተናውን ለመስጠት ብሎም የመማር ማስተማር ሂደቱን ለማስቀጠል ከጸጥታ አካላት ጋር በመሆን ዝግጅት መደረጉንም ተገልጿል። አዲሱ ተስፋዬ።
በክልሉ በተለያዩ ምክንያቶች የተቋረጠውን የመማር ማስተማር ሂደት ለመመለስ ሰፊ ስራ እየተሰራ መሆኑን የክልሉ ትምህርት ቢሮ በሰጠው ጋዜጣዊ መግለጫ አስታውቋል። አማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በሰጡት ጋዜጣዊ መግለጫ ጥቅምት 9 ተጀምሮ የነበረው የትምህርት ተቋማት የመማር ማስተማር እንቅስቃሴ በክልሉ የጸጥታ ችግር ምክንያት በአንዳንድ የክልሉ አካባቢዎች መቋረጡን የመማር ማስተማር ሂደቱን እንደጎተተው አስታውሰዋል።
ጥቅምት 9 እና ጥቅምት 16 ትምህርት ቤቶች እንዲከፈቱ ተደርጓል። ትምህርት ቤቶች ተከፍተው ስራ እንደጀመርነ በተለያዩ ምክንያቶች ባጋጠመ ግጭት ምክንያት በርከት ያሉ ትምህርት ቤቶች፣ የአንደኛ ደረጃ ትምህርት ቤቶች፣ ሁለተኛ ደረጃ ትምህርት ቤቶች በጸጥታ ችግር ምክንያት በመዘጋታቸው የተነሳ የስምንተኛ ክፍል ፈተና፣ የ12ኛ ክፍል ፈተና ላልተወሰነ ጊዜ እንዲራዘም በሀገር ደረጃ መወሰኑ ይታወቃል። በእኛ ክልል ደረጃም በተመሳሳይ በዚያ ችግር ውስጥ ስላለን በዝርዝር ጉዳዩን በመገምገም የስምንተኛ ክፍል ፈተና በምን መንገድ ይሰጣል የሚለውን ለመገምገም ሞክረናል።
በክልሉ የጸጥታ ችግር በነበረባቸው አካባቢዎች አሁን ላይ አንጻራዊ ሰላም በመኖሩ ተቋርጦ የነበረውን የትምህርት እንቅስቃሴ ለማስቀጠል የተለያዩ ተግባራት መከናወናቸውን የተናገሩት ኃላፊው የስምንተኛ ክፍል ፈተና ታህሳስ 12 እስከ ታህሳስ 14 ለመስጠት ቅድመ ዝግጅት መጠናቀቁን ገልጸዋል።
በተለይ በወሰን አካባቢ አንጻራዊ ሰላም እየሰፈነ በመሆኑ ትምህርት ቤቶች ስራ እየጀመሩ ይገኛሉ። በተለይ በሰሜን ወሎ፣ በዋግኽምራ፣ በሰሜን ጎንደር፣ በማዕከላዊ ጎንደር፣ በምዕራብ ጎንደር አዋሳኝ አካባቢ ትምህርት ቤቶች ተዘግተው ነበረ። ስለዚህ አሁን አንጻራዊ በሆነ መንገድ ትምህርት ቤቶች እየተከፈቱ ይገኛሉ፣ ከትናንት ሰኞ ጀምሮ ማለት ነው።
በመሆኑም ይህን መነሻ በማድረግ የስምንተኛ ክፍል ፈተና እነዚህ ተዘግተው የቆዩ ትምህርት ቤቶች ተማሪዎችን ካዘጋጁ በኋላ እንዲሰጥ በማሰብ ከታህሳስ 12 እስከ ታህሳስ 14 በክልላችን ባሉ ሁሉም ስምንተኛ ክፍል ያላቸው ትምህርት ቤቶች ውስጥ ፈተና ይሰጣል ማለት ነው።
የስምንተኛ ክፍል ክልል አቀፍ ፈተና የሚወስዱ ተማሪዎች በስነ ልቦና ራሳቸውን እንዲያዘጋጁና ያለምንም መረበሽ ፈተናውን እንዲወስዱ ለማድረግ ወላጆች፣ መምህራንና አጋር አካላት የበኩላቸው ሚና እንዲወጡ ዶክተር ይልቃል ጠይቀዋል።
ተማሪዎችም ራሳቸውን ያዘጋጁ ስንል መጀመሪያ መረበሽ የለባቸውም፣ መደናገጥ የለባቸውም። በስነ ልቦናቸው መዘጋጀት አለባቸው። ፈተና ልክ ባለፉት የክፍል ፈተናዎች እንደወሰዷቸው አይነት ፈተናዎች ናቸው፣ የተለዩ አይደሉም። ክልላዊ መሆናቸው በክልሉ ውስጥ የሚገኙ ሁሉም ተማሪዎች በአንድ ተመሳሳይ ወቅት ተመሳሳይ ፈተና የሚፈተኑበት ብቻ ማለት ካልሆነ በስተቀር ከየክፍላቸው ከሚሰጠው ፈተና የተለየ አይደለም።
በክልሉ ያሉ የትምህርት ተቋማት ያለምንም የጸጥታ ችግር የመማር ማስተማር ስራቸውን እንዲያከናውኑ ከጸጥታ አካላት ጋር በቅንጅት እየተሰራ መሆኑን በመግለጫቸው ተናግረዋል። በክልሉ በ2012 ዓ.ም የስምንተኛ ክፍል ክልል አቀፍ ፈተና መውሰድ የነበረባቸው ከ415,000 በላይ ተማሪዎች የኮሮና ቫይረስ ወረርሽኝ ታሳቢ ባደረገ መልኩ ፈተናው እንደሚሰጣቸው ተገልጿል።
በአማራ ክልል በኤችአይቪ ኤድስ ስርጭት ላይ ያለው የግንዛቤ ፈጠራ ስራዎች በተቀናጀ መንገድ እየተሰሩ ባለመሆናቸው ቫይረሱ ሊያገረሽ ይችላል የሚል ስጋት መኖሩን የክልሉ ጤና ቢሮ ገልጿል። ተጋላጭ የሆኑ አካባቢዎችን በመለየት ስራዎችን እየሰራ መሆኑንም ቢሮ አስታውቋል። የዝቡ አለም ጌታ ነው።
በአማራ ክልል ከ188 ሺህ በላይ ሰዎች የኤችአይቪ ቫይረስ በደማቸው ውስጥ እንደሚገኝ የክልሉ ጤና ቢሮ መረጃ ያመላክታል። ቢሮው ከቅርብ ጊዜ ወዲህ በቫይረሱ ዙሪያ የሚሰሩ ስራዎች ውስን በመሆናቸው ቫይረሱ ሊያገረሽ ይችላል ተብሎ እንደሚገመት ገልጿል። በሌላ በኩል ቫይረሱ እንዳይስፋፋና ሕብረተሰቡ በበሽታው ዙሪያ ግንዛቤው እንዲዳብር በተለያዩ መንገዶች የግንዛቤ ፈጠራ ስራዎችን እየሰሩ መሆናቸውን የገለጹት የተስፋ ጎህ ባህር ዳር ቅርንጫፍ ማህበር አስተባባሪ ወይዘሮ አለሚቱ ወርቁ ናቸው።
33 ልጆች አሉን። አገልግሎት ይሰጣሉ። በጤና ዙሪያ ስርጭቱን እንዳይስፋፋ ቤተሰቦቻችን እንዴት መከላከል፣ ጎረቤቶቻቸው እንዴት መከላከል እንዳለባቸው የተለያየ ትምህርትንና ሀሳብን አስተምረው የሚመጡ ልጆች አሉን። ጤና ተቋማትም ላይ ደግሞ ስትሄጂ ሆስፒታልም ጤና ጣቢያዎችም ላይ case manager ኦች፣ adherence supporter ኦች ከእናት ወደ ልጅ እንዳይተላለፍ ትምህርትን የሚሰጡ ልጆች አሉ።
በተለየ ሁኔታ በአፍላ እድሜ ላይ ያሉ ወጣቶች ለቫይረሱ ያላቸው ግንዛቤ አናሳ በመሆኑ ስራዎችን መስራት አስፈላጊ ነው። ለዚህም መንግስት እድሉን ሊያመቻች ይገባል ብለዋል ወይዘሮ አለሚቱ።
በተለይ አሁን በቅርብ ላይ ያሉ ትውልዶች ለዚህ አዲስም ሆኖ ባዕድም ሆኖ ይመስሉኛል የተሰላቹ የደነደኑበትና ዋዘኛ የሆኑበትን ነገር ታያለሽ። እነዚህ ልጆች ከመጋለጣቸው በፊት እነሱም ቆም ብለው እንዲያስቡ፣ ትላንትና ከኋላቸው ያጡት እህት ወንድም፣ እናት አባት ይኖራል። ይህንም እያሰቡ ራሳቸውም ንጹህ ትውልድ ሆነው እንዲቀጥሉና እንዲተኩ ማንቂያ ደወል መልእክት ያለው ትምህርትን ማስተላለፍ የምንችልበትን መድረክ መንግስት ቢፈጥርልን።
በክልሉ በቫይረሱ የሚያዙ ሰዎችና በበሽታው የሚሞቱ ሰዎች ቁጥር ቢቀንስም ስራዎች በተቀናጀ መንገድ ሁሉም ባለድርሻ አካላት ይመለከተኛል ብለው እየሰሩ ባለመሆኑ ሊያገረሽ የሚችልበት እድል መኖሩን የተናገሩት በአማራ ክልል ጤና ጥበቃ ቢሮ የኤችአይቪ ኤድስ ፕሮግራም የክትትል ግምገማና ምዘና ባለሙያ አቶ በቃሉ ዳኜ ናቸው።
HIV ስርጭት አንደኛው በአዲስ የሚያዙ ሰዎች እየቀነሰ ያለበት ሁኔታ ነው። ከኤችአይቪ ጋር ተያይዞ በሚመጡ ተጓዳኝ በሽታዎች የሚሞቱ ሰዎች እየቀነሰ የመጣበት ሁኔታ ነው ያለው። ዋናው መሰረታዊ ጉዳይ ግን ምንድነው ያለው ነባራዊ ሁኔታ ሊያገረሽ የሚያስችልበት ሁኔታ አለ። ስራዎቹ በጣም በተቀናጀ፣ በተደራጀ፣ በተናበበ ሁኔታ እየተሰሩ አይደለም።
ቫይረሱን ለመቆጣጠር ቢሮው በተጠና መንገድ ተጋላጭ የሆኑ አካባቢዎችና የህብረተሰብ ክፍሎችን በመለየት ስራዎችን እየሰሩ መሆኑን አቶ በቃሉ ተናግረዋል።
Geography and population ሚል ስትራቴጂ ነው። ከፍተኛ የሆነ የኤችአይቪ ተጋላጭነት ያለባቸውን ቦታዎች እና የህብረተሰብ ክፍሎች መለየት ነው። እዛ ተለይቶ ትኩረት ተሰጥቶባቸው የሚሰሩ 66 በክልሉ hot spot የሚባሉ ከፍተኛ የሆነ ኤችአይቪ ስርጭት አለባቸው ተብሎ በጥናት የተለዩ ወደ 66 የሚሆኑ ከተሞች አሉ።
እነዛ ላይ ጠንከር ያለ የኤችአይቪ ኤድስ መከላከል particularly እነዚህን ሰዎች የተለዩ የህብረተሰብ ክፍሎችን ፈልጎ አግኝቶ የኤችአይቪ ኤድስ ምርመራ እንዲያደርጉ የሚሰሩ ስራዎች አሉ።
የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የኤችአይቪ ሕክምና አገልግሎት ተጠቃሚዎች ላይ ተጽዕኖ እንዳይፈጠር በተደረገው ጥረት ውጤት መታየቱን የአማራ ክልል ጤና ቢሮ አስታወቀ። በአማራ ክልል የጸረ ኤችአይቪ ሕክምና አገልግሎት ተጠቃሚዎች ቁጥር ከዓመት ዓመት እየጨመረ መምጣቱም ተገልጿል። አሻግሬ መንገሻ።
የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የጸረ ኤችአይቪ ሕክምና ክትትል በሚያደርጉ ዜጎች ላይ ተጽዕኖ ያሳድራል የሚል ስጋት ነበር። የተስፋ ጎህ ባህር ዳር ቅርንጫፍ ማህበር አስተባባሪ ወይዘሮ አለሚቱ ወርቁ ይህንኑ ያንጸባርቃሉ።
ተጽዕኖ ሊያደርግ ይችላል ብለን እንገምታለን። እኒህ ሰዎች ወደ ጤና ተቋሙ ሲሄዱ ከተለያየ ሰው ጋር ነው የሚገናኙት። እስካሁን በዚህ ምክንያት ያቋረጠ ሰው አለ የሚል መረጃ አልደረሰኝ፣ ግን ብዙዎች ስጋት አለባቸው።
በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የጸረ ኤችአይቪ ሕክምና አስተባባሪ አቶ በጊዜው አቤ የጸረ ኤችአይቪ ሕክምና ክትትል የሚያደርጉ ተጠቃሚዎች ቁጥር እየጨመረ መምጣቱን ይናገራሉ።
እንደ ፈለገ ሕይወት ሆስፒታል የጸረ ኤችአይቪ ሕክምና ክትትል ላይ ያሉ ደንበኞች ከባለፈው አመት ጋር ሲተያይ ያው ጭማሪ ያለው፣ አገልግሎቱን ያቋረጡ ሰዎች በፍለጋ ወደ service ኡ እንዲመለሱ ስለምናደርግ ከባለፈው ጋር ሲነጻጸር ጭማሪዎች ይኖሩታል።
ኮቪድ መከሰቱን ተከትሎ የጸረ ኤችአይቪ ሕክምና ተጠቃሚዎች ላይ በተሰራው ስራ ችግሩን መቋቋም መቻሉንም አቶ በጊዜው አስረድተዋል።
ይህን ችግር ለመፍታት ጤና ቢሮ ጋር በመሆን እንዲሁም ሌሎች አጋር ድርጅቶች ጋር በመሆን እንዴት ነው እነሱን ተደራሽ የምናደርግ የሚለውን ነገር በደንብ ተሰርቶበታል። ኮቪድን አስመልክቶ ማለት ነው። ከዚህ ጋር ተያይዞ ያው አብዛኛዎቹ የጤና ተቋማት በየአካባቢያቸው የወሰዱትን ደንበኞች፣ በድንገተኛ የወሰዱትን ደንበኞች በስልክ communicate እየተደራረግን ተደራሽ እንዲደረግ በመደረጉ ምክንያት ከሚጠበቀው በላይ እንዲሁም ከዚህ በፊት የነበረውን የአቋራጭ ችግርም የኮቪድ ጋር ተያይዞ በተሰራው ስራ ችግሮችን ወደ ኋላ የነበሩትንም ለመፍታት የቻልንበት አጋጣሚ ነው የነበርና በዚህ ምክንያት በአቋራጭ ላይ የነበረው ስጋት እንደኛ ስጋት ነው ብሎ መውሰድ አይቻልም።
በክልሉ ጤና ጥበቃ ቢሮ የኤችአይቪ ኤድስ ፕሮግራም ክትትል ግምገማና ምዘና ባለሙያ አቶ በቃሉ ዳኜ በክልሉ የጸረ ኤችአይቪ ሕክምና አገልግሎት 140 ሺህ ተጠቃሚዎች መኖራቸውን ገልጸው በኮሮና ምክንያት ክትትሉን ያቋረጠ የለም ብለዋል።
በትራንስፖርት እጥረት ሰዎቹ አገልግሎቱን እንዳይወስዱ ለመቅረፍ የራሱ ሰነድ ተዘጋጅቶ እስከ 3 ወር ድረስ በዛ ሕግ እንኳን የማይጠቃለሉ ቢሆኑ ይሄን ከንክኪ ጋር ተያይዞ የመጣውን እንትን ለመቅረፍ እስከ 3 ወር የሚቆይ መድኃኒት የተሰጠበት ሁኔታ አለ። ከዛም አልፎ በተለይ ይሄ የስነ ልቦናውን ጫና ለመቅረፍ more ቫይረሱ በደማቸው ውስጥ ያለባቸውን ሰዎች ኮሮና ያጠቃል የሚለውን አስተሳሰብ ለመቀነስ ተከታታይነት ክልሉ ተከታታይነት ያለው የቅስቀሳ ስራዎችን ባሉት የሚዲያ አማራጮች ሰጥቷል እና አሁን ማንኛውም ሰው ይሄን አገልግሎት እየወሰደ ያለበት ሁኔታ ነው። በዚህ ምክንያት ሰው ተደናግጦ፣ ምክንያቱም የተጠናከረ ትምህርት ስለሰጠ በዚህ ምክንያት ተደናግጦ ከአገልግሎቱ ያቋረጠ የቀረ ሰው የለም። በክልሉ almost ወደ 140 ሺህ ሰዎች የጸረ ኤችአይቪ መድኃኒት ሕክምና ይወስዳሉ።
በየዓመቱ ህዳር 22 ቀን ታስቦ የሚውለው የዓለም የጸረ ኤችአይቪ ኤድስ ቀን በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ32ኛ ጊዜ ተከብሯል።
በ72 ሰዓታት ውስጥ ለድንገተኛ እርግዝና መከላከያ ተብለው የሚወሰዱ መድኃኒቶች ኤችአይቪን ለመከላከል ጥንቃቄ እንዳይደረግና ለሌሎች ተጓዳኝ በሽታዎች እንደሚያጋልጥ የፋርማሲ ባለሙያዎች ተናገሩ። ከ15 እስከ 49 የዕድሜ ክልል ውስጥ የሚገኙ ሰዎችም ለኤችአይቪ ተጋላጭ መሆናቸውን የዓለም የጤና ድርጅት አስታውቋል። ሰላማዊት ነጋ።
በ72 ሰዓታት ውስጥ አላስፈላጊ እርግዝና እንዳይፈጠር ስለሚወሰደው መድኃኒት ምን ያህል ያውቃሉ?
የመደፈር አደጋ ለሚፈጠርባቸው ሰዎች የሚሰጥ ከግንኙነት በኋላ የሚፈጠር ወይም ደግሞ የሚወሰድ መድኃኒት ነው።
Post pill የሚጻፈው በሐኪም ማዘዣ ነው። በጣም ወይ በዘመድ ወይ በረንዳ ዳሪዎች ጋር ተገደው ለተደፈሩ፣ መውለድ ለማይችሉ ነው እንጂ post pill እንደዚህ በመደበኛ መድኃኒት ቤት ቁጭ ብሎ እንደ እርግዝና መከላከያ የሚሸጥ መድኃኒት አይደለም።
ይህ የሚወሰድ መድኃኒት ቋሚ የጤና ችግሮችን ሊያስከትል እንደሚችል ባለሙያዎች ይገልጻሉ። ያለ ሐኪም ትዕዛዝ ሊሸጥ የማይገባ መሆኑንም ተናግረዋል።
ይችን አንድ ፍሬ ስትውጪ 8 ፍሬ ከዚህ እንደዋጥሽ ቁጠሪው። እንግዲህ ምን ያህል ኬሚካል በሰውነታችን ውስጥ እንደሚገባ፣ በተጠቃሚዋ ላይ እንደሚገባ እንግዲህ መገመት ይቻላል። ከ3 ቀን በኋላ ደግሞ እንደገና 8 ስትወስድ ይቺ ልጅ ጠቅላላ ሰውነቷ በኬሚካል ይመረዛል ማለት ነው። ይሄ መመረዝ ደግሞ የሚያመጣው በኋላ ለመውለድ በምታቀድበት ጊዜ ሰውነታችን ሆርሞናችን ይዛባል እና ያ እስከ መካንነት ድረስ ሊያመጣ ይችላል።
ኮንደም በጣም ከሌሎች ሁሉ የእርግዝና መከላከያዎች የተሻለ ነው። እርግዝናን ይከላከላል፣ ኤችአይቪን ይከላከላል፣ ሌሎች ተላላፊ በሽታዎችንም ይከላከላል እና ኮንደምን መጠቀም ከሌሎች ከብዙ በሽታዎች እንድንድን፣ እንድንቆጠብ፣ እንድንማር ያደርገናል።
የዓለም የጤና ድርጅት በ2019 መጨረሻ ባወጣው መረጃ መሰረት ከዓለም ሕዝብ 38 ሚሊዮን የሚሆኑት ኤችአይቪ በደማቸው ይገኛል። 25.7 ሚሊዮኑ ደግሞ መገኛቸው አፍሪካ ነው። ከእርግዝና ፍራቻ ብቻ post pill መጠቀም ለኤችአይቪ መስፋፋት አስተዋጽኦ እያደረገ መሆኑን ባለሙያዎች ይገልጻሉ።
አሁን እኔ ጋር በሚመጡት እንትን የማየው ነገር choice የሚጠቀም ነው፣ sensation የሚጠቀም ሰው ወይም ኮንዶም የሚጠቀም ሰው ብዙም አይታይም፣ አልፎ አልፎ ነው። Majority ው የሚጠቀመው post pill ነው።
ከኮንደም የበለጠ post pill ነው ሰው የሚገዛው። በጣም ለኤችአይቪም፣ ለተላላፊ በሽታዎችም፣ ለማህፀንም፣ ላላስፈላጊ ጤንነት ጉዳትም ይዳርጋል። ኤችአይቪማ በጣም እየተስፋፋ ነው።
Sexual የሚመጡ በሽታዎች አሉ። ሁለተኛ ደግሞ በኤችአይቪ ያሉ ነገሮች እነሱ ራሱ የሰፉ እንዳሉ ነው አሁን እንትኑ የሚነገረው።
ይህም ራሱ አንድ የኤችአይቪ የመባዛትና ወይም ደግሞ የመዘናጋት ባህሪ በወጣቱ በኩል ያመጣው ምንድን ነው? ይህንን እንደ ከግንዛቤ ማነስ እንደ ወሊድ መቆጣጠሪያም እንደ ኤችአይቪም አድርጎ ሊወስደው ያስብ ይሆናል። ግን ይህ በጣም የተሳሳተ ነው። ኮንደም ለወሊድ መቆጣጠሪያም ለኤችአይቪ መከላከያም እንደሚሆን ያው ግንዛቤ መውሰድ አለበት ማለት ነው።
Post pill ን መጠቀም የሚያመጣውን የጤና ጉዳትና ለኤችአይቪ እንደሚያጋልጥ ለተጠቃሚዎች ለማስረዳት የሞከሩ ባለሙያዎች ገጠመኛቸውን አጫውተውናል።
አንድ ተጠቃሚ መጣ፣ post pill ትወስዳለች። ከሳምንት በኋላ ደግሞ መጣ፣ አሁንም ጠየቀች። አንቺ ይሄ ነገር እኮ የሚወሰድ ላልታቀደ ግብረ ስጋ ግንኙነት እንጂ አቅደሽ አልመሽ ለምታረጊው ነገር የሚወሰድ መድኃኒት አይደለም። የዚህ አንድ ፍሬ ስምንቱን ፍሬ እንደዋጥሽ ቁጠሪው፣ የመድኃኒቷን ማነስ አይደለም እና ወይ ቤተሰብ መምሪያ ሂጂና አማክረሽ መደበኛውን መቆጣጠሪያ ተጠቀሚ ስላት ነው ብላ ጣል አድርጋ ሄደችና እዛ የሚቀጥለው ፋርማሲ ያው ቅርብ ስላለ ስትገዛ አየኋት።
በእያንዳንዱ መድኃኒት የሚጻፍ ስለ መድኃኒቱ የጎንዮሽ ጉዳትና አጠቃቀም መመሪያዎችን ችላ ማለታችን ለጉዳት የሚዳርግ መሆኑንም ባለሙያዎች አብራርተዋል። በኤችአይቪ ኤድስ ከተጠቁ የዓለም ሕዝቦች 62% ድርሻውን የሚይዙት ከ15 እስከ 49 ዕድሜ ያላቸው ሲሆን በ2019 ብቻ 1.7 ሚሊዮን ሰዎች በኤችአይቪ እንደተያዙ የዓለም የጤና ድርጅት መረጃ ያመለክታል።